አንድ ወጣት ድምፃዊ በፖሊስ እየተፈለገ ነው። ከታዲያስ አዲስ
You live. I'm free again.
የምታደምጡት ታዲያስ አዲስ ነው። አንድ ድምፃዊ ወይም አንድ ወጣት ድምፃዊ በፖሊስ እየተፈለገ ነው የሚለው ወሬ ላይ ደርሰናልና ይህ ድምፃዊ ማን ነው? ምን አድርጎ ነው በፖሊስ የሚፈለገው? ልንነግራችሁ ነው። ኧረ እባክህ ማን ነው?
እንግዲህ ወሬውን ሰማን። ከዛ በኋላ ለማጣራት ጥረት አደረግን። ወጣቱ ድምፃዊና ወጣቱ አቀናባሪ ተጋጩ ነው የተባለው። ስለዚህ ይህ ወጣት ድምፃዊ ወሰደ የተባለው እርምጃ ስቱዲዮ እስከ ማፍረስ ደርሷል። በገንዘብ ራሱ ሲሰላ 180 ሺህ ብር አካባቢ ሊደርስ ይችላል ነው የሚለው አቀናባሪው የደረሰብኝ ጉዳት። ስለዚህ ለፖሊስ አመልክቶ ወጣቱ ድምፃዊ እንዲፈለግ እያደረገ ነው። በነገራችን ላይ ተፈላጊውንም ድምፃዊ ለማግኘት እኛ ራሳችን የእጅ ስልኩ ላይ እየሞከርንለት ነው። መጀመሪያ ማን ነው የሚለውን ነገር ከተናገርን በኋላ ይህ ድምፃዊ ባለበት ሆኖ ቢደውልልን የእሱንም ምላሽ ለማቅረብ ግን ዝግጁ ነን እኛ።
ማን ማን እንደሆነ ግን አልነግረንም።
እስኪ መጀመሪያ እንደው ስቱዲዮ ፈረሰበት የተባለው ወይም ደግሞ ጉዳት ደረሰብኝ ባዩ ሙዚቃ አቀናባሪን ደወል አድርጌ ላውራው። ከዛ በኋላ እሱ ራሱ ማን እንደሆነ ይንገረን። ከዛ ምናልባት ጉዳት ያደረሰውም ወጣት ድምፃዊ ወይም ደግሞ ጉዳት አደረሰ የተባለው ወጣት ድምፃዊ ካለበት ሆኖ የሚደውል ከሆነ ደግሞ የእሱን ምላሽ ለማስተናገድ እንሞክራለን።
መልካም።
ለማንኛውም እንግዲህ ይሄ ጉዳት ደረሰብኝ የሚለው ወጣት አቀናባሪ ጉዳዩን ለፖሊስ አሳውቆ እንግዲህ ቅዳሜና እሁድ አይደል አሁን እረፍት ነው። ከሰኞ ጀምሮ በቃ እንዲያዝ የሚል መጥሪያ ስለወጣበት እንግዲህ ይፈለጋልም ያልነው ከዛ አንጻር ነው።
ስለዚህ አቀናባሪው መስመር ላይ ነው።
አዎ አግኝቼዋለሁ፣ ላውራው።
መልካም።
እንደምን አመሸ ካሙዙ?
እንዴት ነህ ሰይፉ?
አለን ይመስገን አምላክ። አንዳንድ ሰዎች ደወል አደረጉልኝ። ስቱዲዮ በእርግጥም ተሰባብሯል፣ እቃዎች እንዲህ አይነት ወሬ ነው የሰማሁት።
አዎ ስቱዲዮ እንዳለ እንዳልነበረ ሆኗል። ባግዳድ መስሏል። እንግዲህ
ባግዳድ መስሏል። ደስ ይላል። ማለት ምንድን ነው የደረሰው አደጋ አልገባኝም።
ያው እንግዲህ ያው አንተም ታውቃለህ፣ ያው እኔ ብዙ ልጆች ስቱዲዮ ውስጥ ያው የረዳኋቸው ሙዚቃ እንሰራላቸው አሉ። ያው በነፃ ነው የሚሰራላቸው፣ ምንም ክፍያ ሰጥተው እነሱን ለመርዳት ሲሰራ ነው የነበረው። ያው ከዛ አንዱ ሳሚጎ የሚባለው ልጅ ነው።
እሺ።
ማለት ያው ሳሚጎ ያው ታውቀዋለህ፣ አሁን አዲስ ባባ የሚል ዘፈን
እንዴ ሳሚጎ ባለፈው ቃለ ምልልስም አድርጌለታለሁ። እሱ ነው የሰበረው አሁን ያልከኝ ነው?
አዎ እሱ ነው። አዎ።
ምን አለመግባባት ነበር መሀላችሁ? ወደዚህ ነገር ውስጥ እንዴት ገባችሁ?
አይ ምንም አለመግባባት ቢኖር እንኳን ይሄ ነገር ያው የብዙ ሰው አርቲስት እንጀራ ያለበት ነው፣ የብዙ ስራ የሚሰራበት ጉዳይ ነው። የኔም life ኤ የተመሰረተበት ጉዳይ ነው ይሄ ስቱዲዮ ማለት ነው። እና ምንም ነገር ቢፈጠር እንኳን እንደዚህ አይገባም ማለት ያው ምላሽ መሆን አይገባም ማለት ግን ያው እሱ የሚለው ምን እንደሆነ ራሱን እፈልጋለሁ። አሁን እኔ ራሱ አልገባኝም ለምን እንደዚህ እንዳደረገ። ያው እየተሰራለት ነበረ አለ እዛ mixing የሚሰራ ይትባረክ የሚባል ልጅ ይዘውም አለ ወንድሜም ያው ብዙ ሰዓት ለሱ ነው የሚሰሩለት።
እሺ።
ከጆርካ ኢቨንትስ ጋር ያው ተፈራርሞ ነበር። እንግዲህ የተሰራለት ነበረ። ያው አንዳንድ ዝነኝነትን አለመሸከም ይመስለኛል ወይም አለ አላውቅም። ያው የተሰራለት እንጀራ የተጋገረበትን ቦታ አምጥቶ አሸዋ እንደ እንጀራው ላይ እንደማድረግ ነው አሁን ያደረገው ነገር። እኔ ምንም ለሱ ክፉ እንኳን ብሆን ይሄ ምላሽ ሊሆን አይገባም። እንደሱ የተሰራለት ሰው እንዲሆን እኔ እንደዚህ የጣርኩ ባለሁበት ሰዓት ላይ እንዳለ ስቱዲዮ ያሉ ልጆችን ሁሉንም ማይኩንም እዛ ያለው እቃዎችንም ሁሉ አንስቶ ይዞ ሄዷል። ሌሎችን ሰባብሯል። ቤቱንም ገነጣጥሎ ልጁ ስቱዲዮ የሚጠብቀውን ልጅንም መጥቶት ሊያቃጥሉ ስቱዲዮ ሊያቃጥሉ እሳት አስነስቶ ነበር።
አሁን አልገባኝም። ስሰማ እንደዚህ አይነት ነገር ነው። ሌሊት ላይ ነበረ የተሆነውን ነገር እስኪ ንገረኝ፣ አልገባኝም።
ምን መሰለህ፣ ያው እኔ ቀን ሰርቼ መብራት አልነበረም 3 ቀን ያህል እና እኔ ደግሞ ቤት ሄድኩኝ። በጊዜ ነው ስራ ስጨርሼ ወደ 2:30 ነው 3 ሰዓት አካባቢ ወደ ቤት ሄድኩኝ።
እሺ።
ከዛ እዛው ቁጭ ብሎ ሲጠጣ ነበረ አሉኝ ከወጣሁ በኋላ። እና ልክ ስቱዲዮ ደግሞ ያው በፊት ያው ጊሎ እዛው ነበረ የሚያድረው። አሁን ደግሞ ጊሎ የራሱን ስቱዲዮ ከፍቶ የራሱ ብቻውን ነው የሚሰራው።
እሺ።
እና ኩኒ የሚባል ልጅ አለ። እሱ ብቻ ነው ስቱዲዮ የነበረው እና ያው ብቻውን መሆኑን አየ። መጣ። ያው የራሱን ልጁን መጣውና አንድ ነገር እንዳትናገር ብሎት ልጁን ከመጣው በኋላ ስቱዲዮን እንደዚህ እንዳደረገ እኔ ተቀስቅሼ ከእንቅልፌ ከምሽቱ 7 ሰዓት አካባቢ ነው ይሄ ነው። እንግዲህ ያው ከዛ በኋላ መጣን፣ ለፖሊስ አስመዘገብን። እቃውን mic ኡንም ነው ይዞ ሄደው፣ ደግሞ እዚህ ሀገር ማላገኘው mic ነው፣ እሱንም ይዞ ሄደ። ከዛ ያው ፖሊስ ጣቢያ ሄደን አስመዘገብን ከነ ኪችኒ ጋር። እንግዲህ በፖሊስ የተፈለገ ነው ያለው።
አሁን ምናልባት የደረሰብህ አደጋ በገንዘብ ይቀመጥ ቢባል ምን ያህል ይሆናል?
እንግዲህ ያው sound proof ኡ ስቱዲዮ የነበረውን sound proof ኡን እንዳለ አውድሞ ያን ሲሰራ ያው በፊት ከነ material ኡ ከነ እጅ ምናምን የከፈልኩት ወደ 35 እስከ 40 ሺህ ምናምን ይሆናል።
ሌሎች ነገሮችስ?
ሌሎችን UPS የሚባል አለ። UPS የሚባል መብራት ሳይቋረጥ የምሰራበት አለ። እሱንም በውድ ነው፣ በ60 ሺህ ነው የገዛሁት። እሱን እንዳልነበረ አድርጎታል።
እንደው በአጠቃላይ እንደው ይሄን ያህል ገንዘብ ሊባል ይችላል
አዎ፣ ወደ 180 ምናምን የሚገመት አይነት እቃ ነው እንዳለ። Sound card ኡን ሁሉ መሬት ላይ ያነሰ ፈጥፍጦታል። Sound card ኡንም ሰባብሮታል። መጥተህ እኮ እንዲያውም ብታየው ይገባ ነበር በደንብ ስቱዲዮ። እኔ ሰው እንዲያየው እንዲያውም ስቱዲዮ እንደዛው ነው ያለው። ምንም ነገር አልነካሁትም እና መጥተህ እንዲያውም ብታየው ደስ ይለኝ ነበረ።
አሁን እንግዲህ ብዙዎች ደዋወሉልኝ፣ ስቱዲዮ ተሰባበረ እንዲህ አይነት ነገር ሲሉኝ ጊዜ ለዛ ነው የደወልኩልህ። የሆነውን ነገር ስላስረዳኸኝ ከልብ ነው የማመሰግነው ካሙዙ።
አዎ እውነት ሰይፉ፣ እኔ ነው already ልጁን ለመርዳት ካለው የሀገር ልጅ ነው። ከዛ ጀማሪ ልጅ ነው፣ talent ም አለው። ያን ነገር በማሰብ እሱ ሰው እንዲሆን ከማድረግ ውጪ ይሄ ነገር ሌላ ነገር ያደረግኩት ነገር የለም። ያው ደግሞ ውለታውን ለእኔ ምላሽ ይሄ ከሆነ ኢትዮጵያ ሕዝብ ይፍረድልኝ። የምሬን ነው የምልህ። እኔ እንደዚህ ለእሱ ሰው እንዲሆን ባደረግኩት ነገር እንዲያውም መልሶ እንጀራውን የሚሰራበት ቦታ ላይ፣ ሰው የሚሆንበትን ቦታ፣ ሰው የሆነበትን ቦታ ላይ መጥቶ እንደዚህ ማድረጉ fair ነው ወይ? ምንም ነገር እንኳን አድርጌው ቢሆን እንኳን ወይ በድየውም ከሆነ እንደዚህ ማድረጉ fair ነው ወይ? ይሄን ኢትዮጵያ ሕዝብ እንዲፈርድ ነው የምፈልገው።
መልካም ምሽት ካሙዙ። እሺ።
Thank you፣ አመሰግናለሁ።
Los amigos.